የአልካትራዝ እስር ቤት ያመለጡት እስረኞች ያልተዘጋ ታሪክ። ዶናልድ ትራምፕ ባለፈው ጥር ወር ለሁለተኛ ጊዜ የስልጣን ዘመን ወደ ዋይት ሀውስ ከተመለሱ በኋላ አሜሪካንን ብሎም ዓለምን ያነቃነቁ ውሳኔዎችን አሳልፈው ተግባራዊ እያደረጉ ነው። ትራምፕ በተለይ በሀገራቸው አሉ ያሏቸውን ህገወጥና ወንጀለኛ ስደተኞችን በመያዝ ከሀገራቸው ለማስወጣት የሚያስችለውን ትዕዛዝ የፈረሙት ስልጣን እንደያዙም ሳይውሉ ሳያድሩ ነበር። በዚህም የኢሚግሬሽን መኮንኖችና የጸጥታ ኃይሎች በየቦታው አሰሳዎችን በማድረግ በርካታ ሰነድ የሌላቸውን ስደተኞች በመያዝ ወደ እስር ቤት ወስደዋል። በዚህም የተያዙትን ስደተኞች የማቆያ ቦታ ጥበት ተፈጥሯል። ይህንንም ለመቅረፍ ፕሬዝዳንት ዶናልድ ትራምፕ ከዓመታት በፊት ተዘግቶ ስራውን አቁሞ የነበረውን አስፈሪውን አልካትራዝ የተባለው እስር ቤት ዳግም ተከፍቶ አደገኛ ወንጀለኞች እንዲታሰሩበት ትዕዛዝ ሰጥተዋል። ከ50 ዓመታት በፊት በአነጋጋሪ ሁኔታ እስረኞች ያመለጡበት አልካትራዝ ተዘግቶ ለዓመታት ከሳን ፍራንሲስኮ የቱሪስት መዳረሻዎች አንዱ ሆኖ አገልግሏል። ፕሬዝዳንቱ አሁን ግን የሕግ የስርዓትና የፍትህ ምልክት ይሆናል ብለዋል። በአውሮፓውያኑ ሰኔ 12 1962 ማለዳ ላይ በአሜሪካው የአልካትራዝ እስር ቤት ውስጥ የነበሩት ፍራንክ ሞሪስ፣ ጆን አንግሊን እና ወንድሙ ክላረንስ አንግሊን ከክፍላቸው ባለመውጣታቸው ምክንያት ተረኛው ፖሊስ ሊያረጋግጥ ወደ ክፍላቸው ገባ። ክፍላቸውን ሲመለከት ሶስቱም መተኛታቸውን አስተዋለ። ከዚያም ወደ ፍራንክ ሞሪስ ክፍል ጠጋ ብሎ በያዘው ዱላ ጭንቅላቱን ነካ አደረገው ለመቀስቀስ በማሰብ። የፍራንክ ጭንቅላት ካልጋው ላይ ወደቀ። ተረኛ የነበረው የጥበቃ ጓድ በድንጋጤ ልቡ በአፉ ልትወጣ ደረሰች። ምናልባትም እስረኛውን እንደገደለው ሳይሰማው አልቀረም። የሆነው ግን እርሱ አልነበረም። ሶስቱም እስረኞች ከእስር ቤቱ ወጥተው አምልጠዋል። አልጋቸው ላይ እንደተኙ መስሎ የተቀመጠው ከወረቀት በሰው የራስ ቅል የተሰራ ቅርጽ ነው። በእስር ቤቱ ውስጥ ቀውስ ሆነ። እንዴት ከዚህ ጥብቅ እስር ቤት ውስጥ ሊያመልጡ ቻሉ? ታራሚዎቹ ተብጠርጥረው ተፈተሹ። አለን ዌስት የተባለ ታራሚ በተመሳሳይ ከወረቀት የተሰራ የራስ ቅል በክፍሉ ውስጥ ተገኘ። ይህ ማስረጃ እርሱም ከሶስቱ እስረኞች ጋር ለማምለጥ አሲሮ እንደነበር አሳይቷል። እነዚህ ደጋሚ ወንጀለኞች ረዥም የሽቦ አጥር፣ ስድስት የመቆጣጠሪያ ማማ ያሉትን በባህር የተከበበ ጥብቅ እስር ቤት እንዴት ጥሰው ወጡ? ከእስር ቤቱ ቢወጡም እንኳ የፍራንሲስኮ ቤይን ውቅያኖስ እንዴት አቋረጡ? በሕይወት ተርፈዋል ወይስ ሞተዋል? ፍራንክ ሞሪስም ከ13 ዓመቱ ጀምሮ እስር ቤት መግባት መውጣትን ልማዱ ያደረገ ወንጀለኛ ነው። ወደ አልካትራዝ ከመላኩም በፊት በተደጋጋሚ ከእስር ቤት በማምለጥ ቅጽል ስም ተሰጥቶታል። ወንድማማቾቹም ቢሆኑ በአሻንጉሊት ሽጉጥ ባንክ ዘርፈው በቁጥጥር ስር ሲውሉ ከእስር ቤት ለማምለጥ ሙከራ በማድረጋቸው ነበር በዚህ በውሃ በተከበበ እስር ቤት ፍርዳቸውን እንዲጨርሱ የተላኩት። ሰኔ 12 1962 ከአልካትራዝ እስር ቤት ያመለጡት ሶስቱ እስረኞች አልተያዙም። የፍራንክ ሞሪስና የአንግሊን ወንድማማቾች ዕጣ ፈንታ አሁንም እንቆቅልሽ ሆኖ ቀርቷል። ድፍረት፣ ዘዴና ቁርጠኝነት የተሞላበትና ከአሜሪካው ጥብቅ እስር ቤት የማምለጣቸው ታሪክ አስገራሚነቱ ቀጥሏል። በወንጀል ዓለም ውስጥ በጣም የሚፈራው የአልካትራዝ እስር ቤት ደሴት ላይ የተገነባ ነው። The Rock የሚል ቅጽል ስም ተሰጥቶት የነበረው የፌዴራል ማረሚያ ቤት በአሜሪካ በጣም አደገኛ ወንጀለኞች የሚታሰሩበት ነበር። የማይበገር ምሽግ ተደርጎ ይወሰድም ነበር። ሰኔ 12 1962 መጀመሪያ ላይ ሶስት ሰዎች የማይቻል ነው ተብሎ የታሰበውን አሳኩ። ከማይበገረው እስር ቤት አመለጡ። አልካትራዝ የተገነባው የባህር ወሽመጡን መግቢያን ለመጠበቅ የባህር ኃይል መከላከያ ምሽግ እንዲሆን ተብሎ ነበር። በአሜሪካ የእርስ በርስ ጦርነት ወቅት ገደላማ ቋጥኞችና ፈጣን ቀዝቃዛ ጅረቶች ያሉባት ደሴት በመሆኗ የተማረኩ የፌዴሬሽን እስረኞች ታጉረውበት ነበር። በ20ኛው ክፍለ ዘመን መጀመሪያ ላይ ደግሞ እንደ ወታደራዊ እስር ቤት እንደገና ተገንብቷል። እንደ አውሮፓውያን አቆጣጠር በ1930ዎቹ አሜሪካ በግዛቷ ውስጥ የተስፋፉትን የተደራጁ ወንጀለኞችን ለመቋቋም ስትሞክር የፍትህ ቢሮው እስር ቤቱን ተቆጣጠረው። ከፌዴራል እስር ቤቶች በጣም አስፈሪ የሚባሉ ወንጀለኞች ወደ አልካትራዝ መግባት ጀመሩ። ከታዋቂዎቹ እስረኞች መካከል ታዋቂዎቹ ወንበዴዎች አል ካፖን፣ አልኮፖን፣ ሚኪ ኮሆን እና ጆርጅ ማሽን ገን ኬሊ እንዲሁም ነፍሰ ገዳዩና በኋላ ላይ የአልካትራዝ በረድማን በመባል የሚታወቀው ሮበርት ስትሮድ ይገኙባቸዋል። ዓላማው በጣም ጨካኞችና አስጨናቂ ወንጀለኞች ተራ እስር ቤት ውስጥ እንዳይታሰሩ ለማድረግ ነው። ፍራንክ ሊ ሞሪስ በ11 ዓመቱ ነበር ወላጆቹን ያጣው። በ13 ዓመቱ የመጀመሪያ ወንጀሉን የፈጸመው ሞሪስ አብዛኛውን ሕይወቱን በተለያዩ የማረሚያ ተቋማት ውስጥ አሳልፏል። በጣም ብልህ ነው ተብሎ የሚታሰበው ሞሪስ ልምድ ያለው ወንጀለኛ ነበር። ከአደንዛዥ እጽ፣ ከጦር መሳሪያ ዘረፋና ከእስር ቤት የማምለጥ የሚደርስ ክስ አለበት። ጥር በ1960 ከሉዊዚያና ግዛት ማረሚያ ቤት ካመለጠ በኋላ ወደ አልካትራዝ ተላከ። አልካትራዝ እንደደረሰ ግን እንዴት ማምለጥ እንዳለበት ማሰብ ጀመረ።
ባንክ የዘረፉት ወንድማማቾቹ ጆን እና ክላረንስ አንግሊን እና ከ1957 ጀምሮ በአልካትራዝ እስረኛ የነበረው አለን ዌስት የሚገኙበት ህንፃ ውስጥ ታሰረ። ሁሉም ቀደም ሲል በነበራቸው የእስር ቤት ሕይወት ይተዋወቁ ነበር። የታሰሩበት ክፍል የተቀራረበ ስለነበረ ምሽት ላይ እርስ በርስ መነጋገር ችለዋል። ሞሪስ መሪያቸው ሆነ። አራቱም እስረኞች ለማምለጥ ድፍረት የተሞላበት እቅድ ማዘጋጀት ጀመሩ። በጥቂት ወራት ውስጥ ከማጣበቂያው በታች ባለው የአየር ማስተንፈሻ ዙሪያ ያለውን እና በጨው የተጎዳውን ኮንክሪት እየደረመሱ ወጡ። ከመመገቢያ አዳራሻቸው የተሰረቁ የብረት ማንኪያዎችን፣ ከ vacuum cleaner ሞተር የተሰራው መሰርሰሪያና የተጣሉ መጋዞችን በመጠቀም ጥበቃ ወደማይደረግለት ኮሪደር በሚሰረስሩበት ወቅት ድምፅ እንዳይሰማ ሙዚቃ ለእስረኞች በሚከፈትበት ወቅት ይሰረስራሉ። በተመሳሳይ ሰዓት ሞሪስ አኮርዲዮኑን ይጫወትም ነበር። ወደ ኮሪደሩ ለመግባት የሚያስችል ትልቅ ቀዳዳ ከፈጠሩ በኋላ ባዶ ወደ ሆነው የእስር ቤቱ ጣሪያ በመውጣት ሚስጥራዊ ክፍል አዘጋጁ። ቀዳዳውን ለመሸፈን ከእስር ቤቱ ቤተ መጻሕፍት መጽሔቶችን ተጠቅመው ብረት የሚመስሉ መሸፈኛዎችን ሰሩ። ጣሪያ ላይ ባዘጋጁት ክፍል ከገቡ በኋላ ከ50 በላይ በሚሆኑ በተሰረቁ የዝናብ ካፖርት በመጠቀም 182 በ426 ሴንቲሜትር የሆነ ጊዜያዊ የፕላስቲክ ጀልባና የአደጋ ጊዜ ጃኬት ሰሩ። ላስቲኩን ለመስራት የእስር ቤቱን ትኩስ የእንፋሎት ቧንቧዎች በመጠቀም አቀለጡት። መቅዘፊያዎችን ደግሞ ከእንጨት አዘጋጁ። ሲሰሩ ጠባቂዎች እንዳይደርሱባቸው በምሽት የፍተሻ ጊዜ እንዳይያዙ አንድ መላ ዘየዱ። የጭንቅላታቸውን ቅርጽ ከሳሙና፣ ከጥርስ ሳሙናና ከመጸዳጃ ወረቀት ቀርጸው አልጋ ውስጥ የተኙ አስመስለው ያስቀምጣሉ። እውነተኛ እንዲመስሉ ደግሞ ከእስር ቤቱ ፀጉር ቤት ውስጥ እውነተኛ ፀጉር ሰብስበው ተጠቀሙ። ከዚያም አልጋቸው ውስጥ ያስቀምጧቸዋል። ልብሶችንና ፎጣዎችን ከብርድ ልብሶቻቸው ስር በመክተት የተኙ ያስመስላሉ። ጊዜያዊ የማምለጫ መሳሪያዎችን ሲያዘጋጁ መውጫውንም ይፈልጉ ነበር። የቧንቧ መስመሮችን እንደ መሰላል በመጠቀም 9.1 ሜትር ወደ ላይ በመውጣት ከአንድ ዘንግ ላይ ያለውን የአየር ማቀዝቀዣ ከፈቱት። ያልተከፈተ ለማስመሰል ከሳሙና የተሰራ ክዳን ተጠቀሙ። በመጨረሻም ሰኔ 11 1962 ምሽት ላይ የረቀቀ እቅዳቸውን ተግባራዊ ለማድረግ ተዘጋጁ። ሞሪስና ሁለቱ የአንግሊን ወንድማማቾች ዘበኞችን ለመሸወድ አልጋቸው ውስጥ የሚያስቀምጡትን ጭንቅላቶች ትተው ባዘጋጁት የግድግዳ ቀዳዳ ወጡ። ዌስት በፍጥነት መውጣት ባለመቻሉ ሌሎቹ ጥለውት ሄዱ። ወደ እስር ቤቱ ጣሪያ ላይ ወጥተው ጊዜያዊ ጀልባቸውን ተሸክመው ሮጡ። በውሃ መውረጃ ቱቦ ወረዱ። የእስር ቤቱን ጓሮ አቋርጠው ሁለት ተከታታይ 3.7 ሜትር የሚረዝሙ የሽቦ አጥሮችን ከፍተው ከደሴቱ ሰሜናዊ ምስራቅ የባህር ዳርቻ ቁልቁል ተወረወሩ። በውሃው ዳርቻ ላይ ጀልባቸውን ነፉና ወደ ውሃው ዘልቀው ጠፉ። በሚቀጥለው ቀን ጠዋት በምትካቸው ያስቀመጡት ጭንቅላት እስኪገኝ ድረስ የማንቂያ ደውሉ አልተደወለም። ደሴቲቱ በእስር ቤቱ ውስጥ የሚሰሩ የጥበቃ ሰራተኞች ቤተሰቦችም መኖሪያ ነበረች። በጊዜው በአልካትራዝ ጠባቂ የነበረው የጆሊን ቤቢያክ አባት ማንቂያውን ደውሉን አሰማ። በ2013 ለቢቢሲ ዊትነስ ሂስትሪ ስትናገር ስነቃ ደውሉ እየተደወለ ነበር። በጣም ጆሮ የሚወጋ፣ እጅግ በጣም የሚጮህ፣ አሰቃቂና በጣም አስፈሪ ነበር ስትል ተናግራለች። የእስር ቤቱን የመኮንኖች ማረፊያን ጨምሮ በሁሉም ሕንፃዎች ላይ ከፍተኛ ፍተሻ ለማድረግ ማረሚያ ቤቱ ወዲያውኑ ተዘግቷል። የጆሊን አባት በመቶዎች ከሚቆጠሩ የሕግ አስከባሪዎች ጋር በአካባቢው ለቀናት ከፍተኛ ፍተሻ ማድረግ ጀመሩ። ሰኔ 14 ቀን የባህር ጥበቃ አባላት ከእስረኞቹ መቅዘፊያዎች አንዱን አገኙ። በተመሳሳይ ቀን ላስቲክ ውስጥ የታሸጉ የአንግሊንስ የግል ዕቃዎችም ተገኙ። ከ7 ቀናት በኋላ የጀልባው ቁርጥራጮች በጎልደን ጌት ድልድይ አቅራቢያ ተገኙ። በቤት ውስጥ ከተሰራው የነፍስ አድን ጃኬቶች መካከልም አንዱ ተገኘ። ሶስቱ እስረኞች ግን ዳግመኛ ላይገኙ ጠፉ። መቋጫ ያላገኘው ጉዳይ። እስረኞቹ ከእስር ቤት ቢያመልጡም ባለስልጣናቱ ደሴቲቱን ለቀው ለመውጣት ሲሞክሩ ውሃው ውስጥ ሳይሞቱ አልቀሩም የሚል መደምደሚያ ላይ ደርሰዋል። የእስር ቤቱ አዛዥ ሪቻርድ ዊላርድ በ1964 ቢቢሲ ቃለመጠይቅ ሲያደርግለት ተመሳሳይ አመለካከት ነበረው። አዎ፣ እኛ አልተሳካልንም፣ እነሱም ግን ደረታቸውን ነፍተው አልቀሩም። በጣም እርግጠኛ ነኝ እኛ ባይሳካልንም ከአልካትራዝ አመለጥኩ ብሎ ደረቱን የሚነፋ ሰው የሚኖር ይመስላል ብለዋል። እስረኞቹ ካመለጡ ከአንድ ዓመት በኋላ የአልካትራዝ እስር ቤት በ1963 ተዘጋ። ይህ የሆነው የማረሚያ ቤቱ ግንባታ እያሽቆለቆለ በመምጣቱና ለማስተዳደር የሚወጣው ወጪ ከፍተኛ መሆኑ እንደ ምክንያት ቢቀርብም የእስር ቤቱ አስከፊ አገዛዝም ለረዥም ጊዜ አከራካሪ ሆኖ ቆይቷል። እንደ አውሮፓውያን አቆጣጠር በ1939 የዩናይትድ ስቴትስ ጠቅላላ አቃቢ ሕግ ፍራንክ መርፊ ተቋሙ በእስረኞቹ መካከል መጥፎ አመለካከትን የሚገነባ፣ ለስነ ልቦና ምቹ ያልሆነ በማለት ሊዘጉት ሞክረው ነበር። የማያባራውን ሁኔታ መቋቋም ባለመቻል ለዓመታት እስረኞች ራሳቸውን አጥፍተዋል ወይም የአካል ጉዳት ደርሶባቸዋል።
እናም በ1960ዎቹ አሜሪካ ከቅጣት ይልቅ እስረኞቹን ወደ ማነጽ ፊቷን አዞረች። ሶስቱ ያመለጡ እስረኞች በባህር ወሽመጡ ውስጥ አስክሬናቸው ባይገኝም በ1979 በህጋዊ መንገድ ሞተዋል ተብሎ የተደመደመ ሲሆን ኤፍቢአይም ጉዳዩን ዘግቶታል። ነገር ግን ያመለጡት እስረኞች ዕጣ ፈንታ ከመላምት ውጭ እስካሁን እርግጠኛው አይታወቅም። በህግ ሞተዋል በተባሉበት ዓመት Escape from Alcatraz የተሰኘው ፊልም ለእይታ በቃ። ከክሊንት ኢስትውድ ደግሞ ፍራንክ ሞሪስን ወክሎ ተጫወተ። ከ1962 ካመለጡበት ጊዜ አንስቶ ታይተዋል የሚል እንዲሁም ከነሱ የተላከ መልእክት የሚል ነገር ተደጋግሞ ቀርቧል። እንደ አውሮፓውያን አቆጣጠር በ2018 የሳን ፍራንሲስኮ ፖሊስ ከ5 ዓመታት በፊት ከአንድ ሰው ምስጢራዊ ደብዳቤ እንደተላከለት ገለጸ። ጆን አንግሊን ነኝ ይላል ግለሰቡ። ደብዳቤው ሰኔ 1962 ከአልካትራዝ አምልጫለሁ። አዎ፣ ሁላችንም በዚያ ምሽት አሳክተነዋል ይላል። ደብዳቤው ሰዎቹ ራሳቸውን ደብቀው እንደኖሩ ገልጿል። ፍራንክ ሞሪስ ጥቅምት 2005፣ ክላረንስ አንግሊን ደግሞ በ2008 እንደሞቱ ተናግሯል። ደብዳቤውን የጻፈው ሰው የካንሰር ሕክምና ለማግኘት ሲል ራሱን አሳልፎ እንደሚሰጥ ያትታል። ኤፍቢአይ ደብዳቤውን ደጋግሞ አጥንቶታል። ነገር ግን ትክክለኛ መሆኑን ወይም አለመሆኑን ማረጋገጥ አልቻለም። አሁንም ጉዳዩን የአሜሪካ ፍትህ መስሪያ ቤት ክፍት አድርጎ እየተከታተለው ነው። በ2022 ሶስቱ የጠፉ የአልካትራዝ እስረኞች በሕይወት ካሉ በአሁኑ ወቅት ምን ሊመስሉ እንደሚችሉ የሚያሳዩ ምስሎችንም አውጥቷል። ስለ እነሱ ማንኛውንም መረጃ ያለው ሰው እንዲያሳውቀውና ጉዳዩን ለመጨረሻ ጊዜ ለመዝጋት እንደሚፈልግ አስታውቋል።